እንደ ትልቅ ሰው ቀስ እያለን እናውራ። በቃ እኔ ደግሞ እንደዚህ አድርጌ ብቀበል ምን ጋር ነው ኃጢአቴ? ወይስ ምን የትኛው ቤተሰቦች ነው የሚቀየሙ? ምንድነው ሌላ ነገር የሚፈጠሩ? ምንድነው የሚፈጠሩ? ምንድነው እንደዚህ አትፍራ። ምን ችግር አለ? ጥሩ ጊዜ ብናሳልፍና አንዴ ብቻ ባሳልፍ ነው ፍቅር በሰጠው በልጅ አንዴ ሳሚኝ፣ እዚህ አንዴ ሳሚኝ፣ ሳትመጣ እዚህ አንዴ።
ሰላም ሰላም ውድ ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ እዚህ ተገኝተናል። እዚህ የተገኘ ነው ደግሞ ያው ሰርኬ ጋ ነው ታውቃላችሁ። ዛሬ እንኳን ትንሽ ማለት ከበፊቱ ለየት ባለ መልኩ አሁን እዚህ ጋራ ልናገረው በማልችለው መልኩ የሆነ ነገር እንደተፈጠረ አድርጋ ነው የጠራችኝ እና መጥቻለሁ። ግን ስመጣ ማወቅ ያለባችሁ ነገር ብቻዬን አይደለም የመጣሁት፣ ፍቅር አለች። ፍቅር በነገራችን ላይ እዚህ አካባቢ ላይ ብዙ ሰዎችን ተዋውቃለች። እኔ ለምን እንደምትፈልጋቸው ራሱ አላውቅም። ተዋውቃቸዋለች እና ያወሯታል። መንገድ ላይ ራሱ አስቁማ አሁን እያወሯት ነው። እና እኔ እስከዛ ውጭ ላይ ለረጅም ጊዜ መቆም ስለደበረኝ ውስጥ ልግባ ብዬ ነው፣ ሰርኬ ጋር ልግባና ልጠብቃት ብዬ ነው ማለት ነው። ምናልባት ሰርኬ አብረን እንደምንመጣ ከእሷ ጋር አታውቅም። ብቻዬን የመጣው ነው የመሰላት፣ የሚመስላትም እንደዛ ነው። ምክንያቱም ዛሬ ብቻዬን እኔ ከእንግዲህ ቤተሰቦቻችን ቢያንስ በተቻለ መጠን ነገሮችን ለማስተካከል እየሞከርኩ ስለሆነ ያለሁት ብቻዬን በፍጹም አልመጣም። ስመጣ ከፍቅር ጋር ነው። እዚህ ቦታ ላይ ስረግጥ ከፍቅር ጋር ነው መምጣት ያለብኝ ማለት ነው። ትላንትና የተለቀቀውን ቪዲዮ አይታችኋል። ፍቅር በተቻላት መጠን እንግዲህ እኔን ሁሉንም ነገር ትታ ይቅርታ፣ እንደውም እሷ እኮ አይደለችም ይቅርታ መጠየቅ የነበረባት፣ ግን ምን ያክል አዋቂ፣ ምን ያክል አሳቢ፣ ለእኔ ምን ያክል እንደምትወደኝ ነው ትላንትና የተረዳሁት። ግን መጨረሻው ላይ ምን ሆነ? ጠየቀችኝ ማለት ነው። እውነቱን እንድነግራት አድርገዋል ወይስ አላደረግከውም ብላ ስትጠይቀኝ የሆነ ነገር ስለሆነ እንግዲህ መቀየር ብችል ኖሮ ያንን ነገር እግዚአብሔርን እኔ ቀይረው ነበረ። ግን መቀየር ስላልቻልኩኝ የሆነ ነገር ስለሆነ ምን አልኳት፣ ያው አድርጌዋለሁ ብዬ አልኳት ማለት ነው። አድርጌዋለሁ ብዬ ስላት ደግሞ በጣም ተበሳጨች። እንደገና እኔም ራሱ ጸጸተኝ። እግዚአብሔርን እኔ እንደ ትላንትና ከፍቶኝ በጭራሽ አላውቅም ማለት ነው። በጣም ነበር የከፋኝ እና መጨረሻ ላይ ያው እንግዲህ እንደዛው ተበታትነን ቀረን ማለት ነው። ያው እግዚአብሔር ይመስገን መልሼ ሳወራት ቢያንስ የሆነ በቃ እኔን ታቀርበኛለች። ቆርጣ አልቆረጠላትም። እኔም ወዳታለሁ፣ እሷም ትወደኛለች። ያ ስህተት ማለት እንግዲህ አለማፍቀር ማለት አይደለም እና እኔ እግዚአብሔርን አፈቅራታለሁ፣ ፍቅርም በጣም ነው መወዳት ማለት ነው። እና ምናልባት ሊያናድዳችሁ ይችላል ይሄንን ስል ማለት ነው። ለምን አደረግ ሰው ወዶ አይደለም አንድ ስህተት ውስጥ የሚገባውና እኔንም ለመረዳት ብትሞክሩ ጥሩ ነው። ግን በቃ ብቻ ቃላት የለኝም ለማንኛውም ማለት ነው። እሷ እስክትመጣ ድረስ እኔ ቤት ገብቼ እጠብቃታለሁኝ እና አውርታ ስትጨርስ ያው እዚሁ እንደምትመጣ ስላወቅኩኝ ነው። እንደውም በምልክት አሳይቻት ነበር ራቅ ብዬ ልግባ ወይ ስላት ጊዜ ግባ ስላለችኝ ነው እንጂ ጠብቃት ነበረ። እና ቤተሰቦቻችን አሁንም ቢሆን መልካም comment የምትሰጡ፣ እኛን ለማስማማት የምትሞክሩ፣ ጥሩ ጥሩ ሀሳቦችን የምትሰጡ ልጆች እጅግ በጣም አድርጌ አመሰግናለሁ። እና ከሰርኬ ወገን የምትቆሙ አላችሁ፣ ከፍቅር ወገን የምትቆሙ አላችሁ፣ ከኔ ወገን የምትቆሙ አላችሁ። እናንተ ብቻ ምናልባት ነገ ሁሉም ነገር ተስተካክሎ አንድ ላይ እኛ ልንመለስ እንችል ይሆናል እና ብቻ የሚያጣላን የሚያጋጨንን ሀሳቦች ባትሰጡን እላለሁ። የኔ ሀሳብ ነው እንጂ እናንተ እንግዲህ የተሰማችሁን መጻፍ መብት አላችሁ ማለት ነው። ስለዚህ ልግባና እስቲ ምን እንደምትለኝ እያወራኋት እጠብቃለሁ ማለት ነው። ፍቅርም ትመጣለች ማለት ነው። እንግባ። ዛሬ ደግሞ በሯን ክፍት አድርጋ ነው የተቀመጠችው። ሰርክ ምንድን ነው እሱ? ልገባ ነው እንዲሁ። ምንድን ነው ደግሞ?
አንዳንዴ እንደዚህ ለወጥ ያለ ነገር ያስፈልግ።
ከማን ጋር ነበርሽ?
ከልጄ ጋር ነኝ። ከማን ጋር ሆናለሁ?
አይ ግን ከልጅሽ ጋርም ብቻሽንም ያለሽ አትመስልም። ይሄን ሁሉ ቀይ አበባ።
አንጥፈሽ ከሆነ ሰው ጋር ያለሽ ነው የሚመስለኝ።
ያው አንዳንዴ የሰላም እንደውም እዚህ ጋር ቁጭ ብትል ደስ ይላል። ደህና ነህ? እንዴት ነህ? ደስ አይልም? አበባው ደስ አይልም?
ደስ ይላል እኮ። ከማን ጋር ነበርሽ ነው እያልኩሽ ያለሁት።
በቃ እንደዚህ በቃ ዛሬ ደግሞ እንደዚህ ልቀበልክ ብዬ ነው ደስ ያለኝ።
እሱማ ደስ ይላል። ማን?
እንዴ ልጄን አባት ሳሚ ነው። ምን አስበህ ነው?
እየቀለድሽ ነው?
ሳሚዬ ለምን ቀላ? አይ አንዳንዴ ለየት ያለ ነገር አያስፈልግም ነው ወይ? ዛሬም ተስፋ ቆረጥክ መሰለኝ።
ምኑ?
እንደዚህ ይሆናል ብለህ አልጠበክም መሰለኝ።
አይደለም፣ አበባው ያምራል፣ ግን ከማን ጋር ነበርሽ ነው?
ከራሴ ጋር። ከማን ጋር ሆናል?
ከራሴ ጋር?
አንዳንዴ ለውጥ አያስፈልገኝም።
ምን ትሰሪያለሽ? እሺ አሁን ከመሬት ላይ ተነሽ እንጂ።
አይ የመሬቱን ነገር ልየው ብዬ ነው። ያው እና ደህና ነህ?
አለሁ።
ባሩክዬ ደህና ነህ?
ደህና ነው።
የልጄ ወንድም ደህና ናችሁ?
አለሁ።
አለሁልህ። ዛሬ
ግን አሁን በእናትሽ እሷም እየመጣች ነው።
ምን ልትሰራ ትመጣለች እዚህ?
ትመጣለች። እኔ ነግሬሻለሁ እኮ ከእንግዲህ እኔ ስመጣ እሷ ትመጣለች ብዬ ነግሬሻለሁ አይደል?
እሺ።
እሱን አስረድቼሻለሁ።
እሱ ጨርሰናል ተነጋግረናል።
ስለዚህ እየመጣች ነው ውስጥ ታችን እንትን ያለችው እና በተቻለሽ መጠን ይሄን አሁን ስትመጣ ሌላ ነገር ነው የሚመስላት ማለት ነው።
ምንም አይመስላትም። ምን እንዴ?
ለእኔ ያደረግሽው ነው የሚመስላት።
እኔ አንተ ሳትመጣ በፊት እኮ ነው ያደረግኩት።
እኮ ለእኔ ያደረግሽው ነው የሚመስላት።
ምንድን ነው ለእኔ ያደረግሽው? ለእኔ ያደረግሽው ምንድን ነው? እኔ እንደዚህ አንተ እኔ ልጄን አባት በእንደዚህ ብቀበልክ ምን ችግር አለው? ምንድን ነው?
ይሄን ለእኔ ያደረግሽው?
አዎ።
አበባ?
አዎ።
ጥረጊው ቶሎ።
እንዴ ምን አስበክ ነው?
የምር ጥረጊው።
እንዴ ለምን ነው የምጠርገው?
ምን ሆነሽ ነው?
ቀልድ አትቀልድ እንዴ! በገዛ ቤቴ ለምን የፈለግኩትን ማድረግ እኮ እችላለሁ።
እኮ አበባ ጥረጊ ውስጥ ላይ እሷ እየመጣች እኮ ሌላ ነገር ይመስላታል።
እንዴ ትምጣ። ምንድን ነው ሌላ ነገር የሚመስላት? ትላንት እሷስ ቤቷ ላይ ስታደርግ አልነበረ? አንተ እንደዛ ስትቀበልክ አልነበር ወይስ ማን ከማን ሚስትህ ናት።
እና እሷ እኮ ሚስቴ እኮ ናት።
እኔ ደግሞ የልጅህ እናት ነኝ። እኔ እኮ ሚስትህ አይደለሁም።
አንዳንዴ የምታረጊውን ነገር እያሰብሽ ኧረ በስመ አብ አይምሮሽን እያሰራሽ ምን ሆነሽ ነው?
የልጅህ እናት ነኝ። በቃ አሁን ወደ መግባባት ደረጃ እየመጣ ነው አይደለ?
እንዴ?
ትላንት አድርጋለች። እኔ ደግሞ ለልጅ አባት እንደዚህ አድርጌ ብቀበሉ ምን ችግር አለ? የትኛው ኃጢአት ነው?
ችግር አለው። እሷ ስትመጣ ታብዳለች፣ ሌላ ነገር ነው የሚፈጠረው።
ምንም አይነት ችግር የለውም።
እኔ ደግሞ ነገሮችን ትላንትና ማየትሻል ነገሮችን ለማስተካከል በምሞክርበት ሰዓት ቢያንስ እንትን አትበይ፣ አታበላሽብኝ።
አታብድም። እሺ፣ ነገሮችን አሁን ነው ወደ መግባባት ደረጃ እየመጣ ነው አይደል?
ላስተካከል እየሞከርኩ ነው።
አሁንም እንደተማረ እንደ ትልቅ ሰው ቀስ እያልን እናውራ። በቃ እኔ ደግሞ እንደዚህ አድርጌ ብቀበልክ ምን ጋር ነው ኃጢአቴ ነው ወይስ ምን? የትኛው ቤተሰቦችህ ነው የሚቀየሙ? ይሄ ለየት ያለ ነገር አቀባበል ነው እንጂ ያደረግኩ እኮ ሌላ
አበባ እኮ የፍቅረኛሞች እኮ የሚያደርጉት ነገር እኮ ነው።
የልጅ አባት የልጅ አባት እኔ ፍቅረኛ እኮ ሁን እኮ አላልኩም። የልጅ አባት ነኝ። የልጅን አባት ደግሞ እንደዚህ አድርጌ ብቀበለው ምኑ ጋር ነው ችግሩ?
ሌላ ነገር ይመስላታል።
አይመስላትም። አስረዳታለሁ። እንዴ ትላንት እሷስ ቤቷ አድርጋለች አይደል እንዴ? እንዴ ማንም እኮ ይሄ እኮ ቅር የሚለው ነገር አለ። በሰላማዊ ደረጃ እንደዚህ አይነት ነገር እኮ ማንም አይከለክለንም። እንዴ አንተ ሁሉ የምታጨናንቀው?
ምንድን ነው ምንድን ነው የምትፈልጊው?
በቃ እኔ በሰላም መፍጠር ነው የምፈልገው ከእናንተ ጋር።
እሺ ይሄን አደረግሽ፣ ከዛስ ምንድን ነው የምትፈልጊው?
በቃ ምንም አለ ምንድን ነው ከዛስ ከዛስ የምትለው? ኧረ በእናትህ
ምን አበባ እንትን ብለሽ ጎዝጉዘሽ ጠበቅሽኝ። እሺ ምንድን ነው የምናደርገው ነው? ከዚህ
ምንድን ነው የምናደርገው? ጥሩ ንግግር። የሚገርም ነገር እኔ ከአንተ ከልጅ አባት ጋር ጥሩና ደስ የሚል ጊዜ አብረን እንድናሳልፍ ነው የምፈልገው። እዚህ ጋር ወርደክ ብንትቀመጥ ከሶፋ ደግሞ መሬቱ ላይ ያለው ነገር ደግሞ እያየን ትምጣ።
እየመጣች እኮ ነው እሷ።
የልጅ አባት ነህ እኮ፣ ከአንተ ጋር ጥሩ ጊዜ ማሳለፍ ፈልጋለሁ። እንደውም ብትወርድ ደስ ይለኛል። ችግር የለውም የኔ ውድ።
2 ደቂቃ።
እሺ ፍቅር ና።
ፍቅር አትበይ።
ምን ችግር አለው?
እሷ ፊት እንደዚህ
አልልም፣ በቃ አልልም፣ አልልም። እሺ የልጅ አባት ልበልክ? እሺ ማን ብዬ አባቴ ልበልክ፣ ውዴ ልበልክ፣ የልጅ አባት ልበልክ ወይስ አቶ ሳሚ ልበልክ?
እሺ እሺ አቶ ሳሚ ብትኝ ነው የሚሻለኝ።
እሺ።
10 እጅ ይሻለኛል እሱኛው ማለት ነው።
ወሰንክ?
አዎ ከእነ አያቴ ብትጠሪኝ ነው የሚሻለኝ። አታበጣብጭኝ። አሁንም ቢሆን እሷ እያወራች ነው መጀመሪያ።
እሺ ሳሙኤል ና ውረድ።
ቆይ፣ ልያት መጀመሪያ።
እሺ ሳሙኤል ና ውረድ። ኧረ በእናትህ አትፍራ። ምንድን ነው?
ልያትና ልምጣ። ሌላ ነገር እንዳትፈጥሪ።
ምን ልትሰራ ነው እሷስ የምትመጣው? ሰው እኮ ፈርቶ አይደለም በፍቅር ነው እኮ መኖር ያለበት። ፍርሃት ራሱ እኮ አንድ ወጥመድ ነው። ምንድን ነው የሚያስፈራክ? በቃ ይሄ እኮ አንዴ ተፈጥሯል አይደል እንዴ? የተፈጠረውን ነገር ቆርጦ መጣል ይቻላል እንዴ? እንዴ ሁል ጊዜ ፈርተህ ትኖራለህ እንዴ? እኔ ገብተህ ኖር እኮ አላልኩም።
እሺ፣ ምን እንደምትፈልጊ?
በቃ ጥሩ የፍቅር ጊዜ እናሳልፍ ነው የምፈልገው፣ ሌላ ነገር አይደለም።
የፍቅር ጊዜ እሺ፣ እንዴት ነው የፍቅር ጊዜ የሚታለፈው?
ወይን ጠጣለህ ወይን ላምጣ?
ጭራሽ ወይን እየጠጣን እንጠብቃት ነው የምትይኝ ከእሷ ጋር?
ምን ችግር አለ?
ምን ሆነሽ ነው?
የፍቅር ጊዜ ብናሳልፍ አትመጣም እሷ።
ማታለች፣ ከስር ነች ያለችው፣ እየመጣች ነው።
አሁንም እዛው ቆማ እያወራች መሆኑን አውቄ ነው እንጂ ምንም አላደርግም እኔ እዚህ ጋር።
እሺ ወርደህ አውራኝ በቃ።
ጤነኛ አይደለሽም እንዴ?
እሺ በሰላማዊ ነገር እኮ ከሆነ እሺ ጥሩ የፍቅር ጊዜ እንዲኖረን ነው የምፈልገው። በቃ የልጃችንም ልደት እየደረሰ ነው። እሱንም በማሰብ ጥሩ ጊዜ እንድታሳልፍ ፈልጋለሁ። የልጅም ልደት ደርሷል እና እንደዛ ነው የምለው አቶ ሳሙኤል። ይሄን ይኸው ይኸው ነው ውረድ፣ እዚህ ጋር ነው ውረድ። ምን ችግር አለው? ኧረ ሳሚ፣ ኧረ አቶ ሳሚ ምንድን ነው ችግር ቢፈጠረው? አይዞህ፣ ምንም አይነት ችግር አይፈጠርም። ምንም እንደዛ አንድ ብለህ እንዳታስብ። ሰርኬ ወደኋላ ተመልሳ እንደዛ ትላለች ብለህ እንዳታስብ። በቃ normal ጥሩ ጊዜ እንዲኖር ነው የምፈልገው። ና ውረድ እዚህ ጋር። ጃኬቱን ደግሞ ምንድን ነው ሽማግሌ ነህ እንዴ? ጃኬት ምናምን ምናምን። እሺ ውረድ።
ሌላ ነገር ነው።
ምንድን ነው ሌላ ነገር የሚፈጠረው? ምንድን ነው የሚፈጠረው? ምንድን ነው እንደዚህ? አትፍራ እንጂ ይሄ እኮ ፍርሃት አይደለም እንዴ። ደግሞ የልጅም ልደት እየደረሰ ነው። ጥሩ ጊዜ እያየኸኝ አውራሲ ምንድን ነው? ለምንድን ነው የምትጨናነቀው? የአራት ተጨናነቅ ቀላል አድርገው።
ምን እያደረግሽ ነው? ቆይ አንቺ ምን አድርገሽኛል? ቆይ
ምን አድርገሽኛል ማለት ምን ማለት ነው? ጥሩ የፍቅር ጊዜ እንዲኖረን ነው። በቃ ሰሞኑን ስንጨቃጨቅ ስንበሳጭ፣
ቆይ ከዚህ ቤት ቆርጬ መቅረት እስቲ እሱ ሚስጥር ንገሪኝ እስቲ። ቆርጬ መቅረት ያቃተኝን ምክንያት ንገሪኝ እስቲ።
የመጀመሪያ የልጅ ልጅ ስለሰጠሁህ ነዋ። ዓይንህን በዓይን ስላሳየሁህ። ደግሞ ሴት ልጅ ለአባቷ ነው እንደሚባለው አንተን ነው ሳሚ ነው የምትለው፣ አባ ነው የምትለው። እኔ ለብቻ አሳደጋለሁ፣ እሷ ደግሞ አባ ትላለች። በቃ የመጀመሪያ የልጅ አባት አደረግኩ። ያ ነው። ሌላ ነገር ምንም አይነት ምክንያት የለውም። ምንም ነገር ደግሞ ታደርጋለች ብለህ ሰርኪ እንዳታስብ።
እሺ እንዳትመጣ በእናትሽ። እኔ እሷ ከመጣች በኋላ ሌላ ችግር ነው የሚፈጠረው።
በቃ አሁን እኮ መስመሩን እያስተካከል ነው አይደል እንዴ? ሳሚ ምን ሆነ ነው?
እንዴት ነው የምናስተካክለው? እኔ ያስተካከልኩ ስለ አንቺ ታበላሻለሽ። እዚህ ጋር አሁን አበባ አድርገሽ ትናንትና እሷ እንደዚህ ደስ የሚል ጊዜ ምናምን ለማሳለፍ ብላ ተጣልተን ተጋጭተን ምናምን ወጣን ማለት ነው። አንቺ አሁን ያንን እያየሽ ድጋሚ እዚህ ጋር አድርገሽ መጣ።
ቆይ እኔ ከእሷ በምን አንሳለሁ? ቆይ እኔ ከእሷ በምን አንሳለሁ? እሷም የልጅህ እናት እኔም የልጅህ እናት ነኝ። ሁለታችንም ጋር እኮ ጥሩ ነገር ነው መኖር ያለበት። ወይስ በስህተት የተፈጠርኩ ሁሉ ጊዜ እንደ ኃጢአተኛ ለምንድን ነው ወደኋላ የምትጎትተኝ? በቃ ማንም ሰው ይሳሳታል። በቃ ይሄ ስህተት ነው። በቃ ስህተትን ደግሞ አርመን ተግባብተን ነው መኖር ያለብን አይደል እንዴ?
እኛ ደግሞ ስህተት እየደገምን ነው። ሲጀመር እኔ እዚህ ቤት ስገባ የሆነ ነገር የምታደርጊው ነገር አለ።
ምንድን ነው የማደርገው? ምን የጠጣኸው ነገር አለ? ውሃው ነው የምትጠጣ። ምን አደርግብሃለሁ ነው ወይስ ትፈራኛለህ? ወይስ ብን ብዬ ልጥፋለህ?
ድምፅሽን ቀንሽ እንዳትመጣ። እሺ ምን እንደምትፈልጊው?
በቃ ጥሩ የፍቅር ጊዜ እንዲኖረን ነው የምፈልገው። ጥሩ የፍቅር ጊዜ እንዲኖረን። ሲቀጥል ደግሞ ምን እንደሆነ ታውቃለህ? ሁሌ ጊዜ በጥላቻ ነው አይደለ? ዛሬ ደግሞ በፍቅር ሳመኝ፣ በፍቅር አንዴ እዚሽ ጋር በልጃችን ይዤሃለሁ፣ በልጃችን ይዤሃለሁ። አንዴ በልጃችን ሳትመጣ ቶሎ ሳመኝ። በልጃችን በር እየተንኳኳ ነው። አንዴ ሳመኝ፣ አንድ ብቻ ባሳለፍነው ፍቅር በሰጠው በልጅ አንዴ ሳመኝ፣ እዚህ አንዴ ሳመኝ ሳትመጣ እዚህ አንዴ። ምን ልትሰሪ
አንቺ ጋር መልስ የለኝም።
ምን ልትሰሪ መጣሽ?
አንተ ምን እያደረክ ነበር? አንተ ምን እያደረክ ነበር?
ምንም አላደረኩም።
ምን እያደረክ ነበር? መሬት ተዘብዝፈህ።
ምንድን ነው የምትይው አንቺ?
ከአንቺ ጋር መልስ የለኝም፣ ንግግር የለኝም ከአንቺ ጋር አሁን።
እኮ ቤት የመጣሽ
እኮ ከአንቺ ጋር መልስ የለኝም። ከአንቺ ጋር ንግግር የለኝም። ከአንቺ
ምንም ቢሆን
ይሄን አይደል
ከአንቺ
ምንም ቢሆን የልጅ አባት እኮ ነው።
ስማ አንተ ውርደት
እንዴ! ምንድን ነው ውርደት ውርደት የምትይው? የልጅ አባት እኮ ነው። ምን ሆነሽ ነው?
ሰርኬ እግዚአብሔርን እኔ አለቅሽም።
ምንም አላደረኩም።
ነው የእግዚአብሔርን ስም በከንቱ የልጅ አባት እኮ ነው።
እኔና አንቺ አሁን አንቺ ከአንቺ ጋር አይደለም እያወራሁ ያለሁት። አንተ ምን እያረክ ነበር?
ቁጭ ነው።
መሬት ላይ ቁጭ ብለህ ምን እያረክ ነበር?
ቁጭ ነው ያልኩት። ዝም ብዬ ነው መሬት ቁጭ ያልኩት።
ታደርጋለህ? ቁጭ መሬት ላይ መሬት ላይ ምን ታደርጋለህ?
እንዴ
መሬት ላይ ከእሷ ጋር ምን ታደርጋለህ? ምን አለክ?
ቆይ እሺ ላስረዳሽ፣ ላስረዳሽ።
ይሄ ደግሞ ምን ያደርግልሃል?
ቆይ አንቺ የምትፈልጊው ይሄንን ነው። አበጠበጥሽና ሰላምን ፈጥራለን ስንል ደግመሽ እየበጠበጥሽ
እሷስ አድርጋልሃለች አይደል? እኔ ከእሷ በምን አንሳለሁ? ከእሷ በምን አንሳለሁ?
እየበጠበጥሽ እኮ ነው ደህና።
ምንድን ነው የምበጠብጠው?
እኔ ሰላም ፈጥሬያለሁ
ሰላም ይንሳክ፣ ሰላም ይንሳክ።
አንተ እያናገርኩህ ነው።
እንደምትመጣ
ሰላም ይንሳክ። እኔ ምን አውቃለሁ እንደምትመጣ?
ለእኔ መልስልኝ።
ለእኔ መልስልኝ። ካልገባው ብለህ ቶሎ እነሱ እስከማውራት ድረስ አንተ የገባኸው ይሄን ስላዘጋጀ
አይደለም። እኔ እንደዛ አደርጋለሁ ብዬ አይደለም የገባሁት።
ፍላጎትሽ አንቺን ያልገባኝም በቃ ጨርሰናል እኮ ከአንቺ ጋር።
ጉዳይ ከአንቺ ጋር አይደለም። አሁን ከእሱ ጋር ነው እያወራሁ ያለሁት።
ከእሱ ጋር ነው፣ ልጅ አባት ነው።
ልቀቂኝ! አንቺ ነሽ
ዝም በል ዝም በል። ቤቴን ሳት ቤቴ ቤቴ አትበል።
እኔ ሰላም ፈጠርኩ ስል መልሰሽ እያፈረስሽብኝ።
እንደ ውሻ እየተልከሰከስክ የምትመጣው አንተ ነህ። ያፍርስክ የመጣው እኮ አንተ ነህ። ቤት መጣው።
ይሄን ምን ያደርግልሻል? ያው ምን
ምንድን ነው የማያደርግ? ምን ያንሰኛል? እኔ ከእሷ ምን ያንሰኛል? ንገረኝ፣ ምንድን ነው የሚያንሰኝ ከእሷ?
ምንም አያንስሽም።
እና ምንድን ነው?
አበባ አይደለም እሷ የፈለገችው ታርግ። እኔ አሁን ከእሷ ጋር አይደለም ንግግሬ። እሷ የፈለገችው ታርግ። አንተ መሬት ላይ ምን ታደርጋለህ?
እሰራልሃለሁ እዛ
አላቅም። ምን የሆነ ነገር አድርጋ ለምን መሬት እንደወደቅኩ እራሱ አላቅም። ምንድን ነው ያደረግሽው?
ምንድን ነው ያደረኩህ? እንደ ውሻ እየተልከሰከስክ የምትመጣ እኮ አንተ ነህ።
ቆይ አንቺ ምንድን ነው ያደረግሽው? ልጁ ምንድን ነው ያደረግሽበት?
ምንድን ምን አደርገዋለሁ?
ቆይ
እየጎተትሽ አይደል ይዘሽ የምትመጪው?
አሁን እኔ
ተከትለሽ ነው የምትመጪው አይደል እንዴ? ምንድን ነው ግራ የምታጋቢው?
ተከትዬው የምመጣው አንቺ በጣም በጣም ከባድ ሴት ስለሆንሽ ነው።
ታውቂኛለሽ። እኔ እንደዛ አይነት ሰው እንዳልሆነ ታውቂኛለሽ።
ተቀይረሻል። አንቺ እንደዛ አይደለ የድሮዋ ሰርኬ አይደለሽም፣ ሌላ ሰርኬ ነሽ። ለኔ
እኔ ስመጣ ከበር ስመጣ አበባ አድርጋ ቁጭ ብላለች። ተመልሼ ልወጣ ነበር የፈለኩት። ተመልሼ ልወጣ ነበር፣ ግን እዚህ ጋር አንደኛ ቁጭ እንድል ከዛ መሬት እንድወርድ አደረገች። ከዛ አበባ ስትሰጠኝ እንዴት እንደተቀበልኳት እራሱ አላውቅም። ተቀበልኳት። አስገድደሽኝ ሳይሆን የሆነ ነገር አድርገሽኛል።
ምን አደርግሃለሁ?
ቆይ አንተ ከብት ነህ እንዴ? ተጎድተህ መሬት ሲጀመር እኮ ልስማህ ነበር ልስማህ ነበር እዚህ አየሁ እኮ ባይኔ።
ይሄ ከብት ከብት ነህ። ስርዓት ይኑርክ።
እግዚአብሔር እንዳትል፣ እግዚአብሔር እንዳትል።
አላየሁም። ላደርግ ነበር፣ ልስምሽ ነበር።
ምን ችግር አለ ብትስበኝ? አንተ እናንተ እየተጠጋህ ምን ልታቅፈኝ ነው ታዲያ?
ወይኔ ወይኔ፣
የተጠጋህ ለምንድን ነው ታዲያ?
ወይኔ ውርደት፣ ወይኔ እኔ ለካ እለፋለሁኝ። አንተ ሲጀመር ታሟል።
እኔ በቃ
ቆይ ምንድን ነው ከኛ የምትፈልገው አንቺ?
ምንድን ነው? እኔ ቆይ
ምንድን ነው የምትፈልጊው?
አይምሮዬ ልክ እየሰራ አይደለም።
ከኛ የሚመጣው እሱ ነው።
ሲጀመር አይምሮዬ ልክ እየሰራ
እኔ መጣሁባችሁ ቤታችሁ ምን ችግር አለ?
ፍቅር
በቃ ትናንትና አንቺ ስላደረግሽ እኔም ደግሞ የልጄን አባት በዚህ መንገድ ልቀበለው እያየሁት ነበር ትናንትና ያደረግሽው።
እኔ አይምሮዬ ልክ እየሰራ አይደለም። የሆነ ነገር ሆኛል። የሆነ ነገር አድርጋኛል።
እኔ እኮ ጥሩ ነገር ሰራች ብዬ አይደለም እኮ አበባ ያደረኩት። ቢያንስ ለልጄ መስዋዕት ልክፈል ብዬ ነው አበባ አድርጌ።
እኔ የልጅ አባት አይደል እንዴ?
አንቺ ምንሽ ተነካ?
እንዴ እንዳትመጣ እንደ ፔስታል እየጎተትሽ እየተጓተታችሁ የምትመጡት።
ምንሽ ተነካ? ምንሽ ተነካ? ኧረ መድኃኒዓለም
እንደ ፔስታል እየተጓተታችሁ የምትመጪው እሱ ሲመጣ ተከትለሽ ትመጫለሽ።
እኔም ልምጣ አልምጣም አንቺ ይሄን ማድረግ ምን አስፈለገሽ? አዎ አደርጋለሁ።
አንቺ ስላደረግሽ ትናንትና እኔ ምን አንሰለኝ?
ምን ያነጻጽርሻል? አንቺ
በቃ አንድ የሚያደርገን ሳሚ ነው። በቃ ሳሚ የልጅ አባት ነው፣ ባሌ አይደለም።
አንቺ ባልሽ ነው እንዴ? ልጅ አባትና ባል እኮ ይለያል።
እኔ እኮ ባሌ እኮ አይደለም ያልኩት የልጅ አባት ነው።
ለጥፋቱ ሁሉ እኔ ብቻ ነኝ፣ እኔ ብቻ ነኝ። በቃ እኔ እንደውም እታነቅልሻለሁ።
የምትወጂኝ ፍቅሬን ሳትወጂ አስጨከንኩ
በቃ እፈልግሃለሁ።
ለዓመታት ልረዳ ሊገባኝ አልቻለ። አትሂጂብኝ ውዴ ያወኩት ብዙ አለ።
ሳሚ እንዳትሞት፣
ልገናኝ ነው። እኔ ልውጣ ልጥፋ፣ በቃ እልም ብዬ ከመሀላችሁ እልም ብዬ ልጥፋ ነው። በቃ ያለኝ ተስፋ እሱ ነው።
የምን ተስፋ?
ከምሞት ልጥፋ በቃ።
ራስን አረጋጋ።
እኔ እዚህ እዚህ ስመጣ ምን እየሆንኩ እንደሆነ አላውቅም።
የውሳኔ ሰውን
እኔ ሲጥ ብዬ እዚህ ጋር ብሞት 10 እጅ ይሻለኛል።
ለምንድን ነው የምትሞተው? የሰነፍ አየህ፣ የመጨረሻ ሰነፍ መሆንክ ጥሩ ነገር ላይ ሰራኸው ነው ወይስ ገመድ ልስጥ ከፈለግ እሷ መኖር አለባት፣ እኔ መኖር አለብኝ ለልጄ።
ጨልማ
ነፍሰ ገዳይ ልታስብለኝ ነው?
አይደለም ሰርኪ፣
አልነጋም ገና ለኔ አልነጋም
አንቺ ችግርሽ ከኔ ጋር ነው ከማን ጋር ነው? ምን አድርጌሽ ነው? ቆይ
ምንም አላደረግሽኝም። ምን አደረግሽኝ? በቃ እሱ ነው እየተጎተተ የሚመጣው።
ተጎተተ ቢመጣ እኮ አንቺ ምንድን ማን የሰይጣን ስራ ገባሽ እንዴ?
ምንድን ነው የሰይጣን ስራ?
ጠንቋይ የሆነ ነገር ማድረግ አንቺ
በስመ አብ እንደሌለብኝ ታውቂያለሽ፣ እንደሌለብኝ ታውቂያለሽ። የመጣው እሱ ነው፣ የልጅ አባት ነው። ለእኔም ይጠቅመናል፣ አንቺም ይጠቅምሻል። በቃ የመጣው እኮ እሱ ነው።
አንድ ነገር ብቻ አዳምጪኝ።
ምንድን ነው አንድ ነገር? ለምን ጫማዬን ደግሞ የሚገዛ የሚመስል ጫማዬን ይረግጠዋል።
ድምፅሽን ከፍ ሳታደርጊ አንድ ነገር ብቻ ተባበሩ። ከሁለታችሁም ህይወት መካከል ቆይ
ቆይ እስኪ ምን ልተባበርክ? እስኪ ንገረኝ። ቆይ እንደዚህ እያየሁ ቁጭ በይ። ምንድን ነው?
ሁለታችሁም ተባበሩ። ከሁለታችሁ ህይወት መካከል እኔ እልም ብዬ ልውጣ። ምንም አታድርጉም። በቃ ይሄን ብቻ ነው።
እንዴት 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 እንዴት? አየህ ሰነፍ ና አየህ፣ ቆይ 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 አየህ
እያናገርኩ እንዴ? ይውጣ።
በቃ ውሳኔው እንደዛ ነው። አየሽ፣ ውሳኔ የሌለ የደካማ ስራ።
የሰው ልጅ ህይወት ማጥፋት ነው አላማሽ?
ምንድን ነው ያጠፋሁት? ብን ብሎ ይጥፋ ከፈለገ። በቃ አንቺም ትጎዳለሽ፣ እኔም እጎዳለሁ። እንደውም እኮ የተሻለ ህይወት ያለው አንቺ ጋር ነው። እንዴ አበዛ።